ስለ ታታ አብዛኞቻችን እኔንም ጨምሮ ትልቅ company እንደሆነ አናስብም ነበር። እኛ ሀገርም በብዛት የማይገኝ መኪና በመሆኑ የምን ሀገር ምርት እንደሆነ ሁላ አናውቅም። ግን እኛ ሀገር ብቻ አይደለም፣ አውሮፓ፣ አውስትራሊያ፣ አሜሪካ ውስጥም በብዛት አታገኟቸውም። በብዛት የሚገኘው ህንድ ውስጥ ነው፣ የዛው ሀገር ምርት ስለሆነ። ታዲያ እዛ ብቻ በብዛት እየተሸጠ እንዴት ትልቅ company ሆነ? ታታ ዛሬ የደረሰበትን ትልቅ ደረጃ እንዴት ደረሰ እና ምን ያህል ትልቅ ነው? እንዴት ጃጓርና ላንድሮቨርን ሊቆጣጠር ቻለ የሚለውን እንመለከታለን።
ከዛ በፊት ለዚህ ቻናል አዲስ የሆናችሁና ስለ መኪና ለማወቅ subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። የመኪና ሻጮች ያላችሁ መኪና ላይ መጥቼ ስለ መኪናችሁ እንዳወራ፣ እንዲሁም ማንኛውም መኪና ያላችሁ የድሮውም ቢሆን አዲስም ቢሆን ብቻ መኪና ይሁን እንጂ ያላችሁበት ድረስ መጥቼ review እንድሰጥ ፈቃደኛ የሆናችሁ፣ በተለይ ደግሞ የሚሸጥ መኪና ያላችሁ ሰዎች ልትሸጡ ያሰባችሁት መኪና ከሆነ ለእናንተም ስለሚጠቅም በዛው እንዳስተዋውቅ ከፈለጋችሁ description ላይ በምታገኙት አድራሻ እኔን ማግኘት ትችላላችሁ።
ታታ እንደምታስቡት የቅርብ ጊዜ company አይደለም፣ በጣም የቆየ ነው። በጣም የቆየ ስላችሁ ከ100 ዓመት በላይ ሆኖታል። ታታ በ1868 ነው የተመሰረተው በጃምሰቺ ናስሮንጂ ታታ ነው። ከታታ ስኬት ጀርባ አንዳንዶቹ ጄ ታታ የዘመናዊቷ ህንድ መስራች እንደ አንዱ አድርገው ያስቡታል። በ1839 የተወለደው ጄ ታታ የመጀመሪያው ስራው አባቱ የሚሰራበት ባንክ ውስጥ ነበር። ግን አሁን የደረሰበት ቦታ ለመድረስ የረዳው በስራ ምክንያት የተለያዩ አህጉራት መዘዋወሩ ነበር። እንግሊዝ ሄዶ ካየ በኋላ በተለይ አይኑን የጣለው ቴክስታይል ላይ ነበር። ምክንያቱም የተሻለ ሀገራቸው ውስጥ መስራት እንደሚችሉ አሰበ። በ1868 አባቱ ጋር ሰርቶ ብዙ ልምድ ካገኘ በኋላ በ29 ዓመቱ ያገለገለ የዘይት መጭመቂያ ወይም ወፍጮ ይገዛና ወደ ጥጥ ወፍጮ ወይም መዳመጫ ይቀይረዋል። ይሄ ነበር የታታ መነሻ። ታታ ለሀገሩ ሰዎች በጣም ያስብ ነበር እና የሚያገኘውንም ነገር በመስጠት ያምን ነበር። የታታ አራት የህልም ግቦች። ታታ በህይወቱ አራት ቀለል ያሉ ግቦች ነበሩት። የመጀመሪያው የብረት ፋብሪካ፣ ሁለተኛው ዓለም አቀፍ ተወዳዳሪ የሆነ የትምህርት ተቋም፣ ሶስተኛው ሆቴልና የመጨረሻው ደግሞ hydroelectric plant የማቋቋም ግቦች ነበሩት። ግን እሱ በህይወት እያለ የተሳካለት የሆቴል ቢዝነሱ ብቻ ነበር። እሱም የሆነው ከመሞቱ አንድ ዓመት ቀደም ብሎ ነው። በ1904 ታታ ከዚህ ዓለም በሞት ተለየ። በ1907 የታታ ልጅ ዶራ የታታን ህልም ለማሳካት የመጀመሪያውን የብረት ፋብሪካ በእስያ ውስጥ እና ህንድ ውስጥ ትልቁ የሆነውን ፋብሪካ አቋቋመ። በ1911 ደግሞ የታታ ሶስተኛውን ህልም አሳካለት፣ የህንድ የትምህርትና የምርምር ኢንስቲትዩት በመክፈት። አራተኛው ህልሙን ደግሞ በ1915 ታታ Hydroelectric Power Supply company ውን አቋቋመ። አሁን ላይ ህንድ ውስጥ ትልቁ በግለሰብ የሚንቀሳቀስ የኤሌክትሪክ company ነው። በጣም የሚገርመው እነዚህ የተፈጠሩት በጥቂት ዓመታት ነው፣ ልክ እንደ ቴስላ። ቴስላ ደግሞ በጣም የሚገርም ታሪክ ያለው company ነው። እሱ ላይ የሰራሁት ቪዲዮ ስላለ በቀኝ በኩል ከላይ i የምትለዋን ነክታችሁ ታገኛላችሁ። በ1912 የ8 ሰዓት የስራ ቀንን የጀመሩበትና አሁን ደረጃውን የጠበቀ አሰራር ተግባራዊ ካደረጉ የመጀመሪያዎቹ ኩባንያዎች መካከል አንዱ የሆነው ታታ እንደ ኩባንያ ከዓለም አቀፍ ልምምድ ጋር ሲወዳደር እንኳን በተለየ መንገድ የሚያስብ company ነበር። በ1917 ኩባንያው ለሰራተኞቹ የሕክምና ጥቅማ ጥቅሞችን አመቻቹላቸው። ይህም በጣም የላቀ የንግድ ሀሳብ ነበር። እስካሁንም ድረስ የቆዩበት ምክንያት ለሰራተኞቹ ይበልጥ ስለሚጨነቁ ነው። ታዲያ ታታ አሁን ላይ ምን ያህል ትልቅ ነው? በአሁን ጊዜ ታታ 100 ኩባንያዎችን ያስተዳድራል። ለ150 ሀገሮች እቃ ያቀርባል። ግን ምን ምን ኢንዱስትሪ ውስጥስ አሉበት? በ2014 ኩባንያው 103.27 ቢሊዮን ዶላር ገቢ አግኝቷል። ይህም 67% ገቢው ከህንድ ውጭ በሚያካሂደው ንግድ ሊገኝ ነው የቻለ። የታታ ኩባንያዎች በዓለም ዙሪያ ከ581 ሺህ በላይ ሰራተኞችን ቀጥረዋል። ይህ በነገራችን ላይ ከሳምሰንግ ቡድን የበለጠ ነው። በ Brand Finance Global 500 የ2014 ሪፖርት መሰረት ታታ ከ500 ከፍተኛ ዋጋ አላቸው ተብሎ ከሚቆጠሩ የዓለም ብራንዶች 34ተኛ ደረጃ ላይ ሊቀመጥ ችሏል። አሁን ምን ያህል ትልቅ እንደሆነ እየገባችሁ ይመስለኛል። ከታታ ኩባንያ ስር የሚመሩ እንደ ታታ ብረታ ብረት፣ ታታ ሞተርስ፣ የማማከር አገልግሎት፣ የተለያዩ ኬሚካሎች፣ የቴሌኮም አገልግሎት፣ ታታ ሴራሚክስ፣ ታታ ስታርባክስ፣ ታታ ስካይ እና የመጽሐፍ መደብሮች እያለ ይቀጥላል። እነዚህ የጠቀስኳቸው በትንሹ ነው።
ከዚህ በላይ ብዙ የንግድ ስራዎችን በስሩ ያከናውናል። ታታ የደቡብ ኮሪያው የመኪና አምራች ዴዉ ባለቤት ነው። ነገር ግን ይህ ብቻ አይደለም፣ የእንግሊዝ ኩባንያዎችንም ገዝቷል። በ2000 ዓ.ም. የብሪታንያውን ኩባንያ ቴትሊ ሻይ በ407 ሚሊዮን ዶላር ገዙ እና በመቀጠል በ2008 ጃጓር እና ላንድ ሮቨርን ገዙ። የገዙበትም ዋጋ 2.3 ቢሊዮን ዶላር ነው። በ1999 ራታን ታታና ቡድኑ የታታ ሞተርስ የሞተር ክፍልን ለፎርድ ለመሸጥ በሄዱበት ወቅት አዋርደዋቸው ነበር። Hatchback ከጀመሩ በኋላ ባደረጉት ጥሩ ሙከራ የታታ የመጀመሪያው የቤት መኪና ሆነ። የአሜሪካው የፎርድ ኩባንያ ታታን የቤት መኪና ላይ ልምድ ስለሌላቸው ለምን ጀመራችሁ ብለው ነበር። ነገር ግን ጠንከር ባለ መልኩ እንደ ስድብም ለታታ ምንም አታውቁም ብለው እኛ ገዝተን ብንሰራበት የሚል ሀሳብ አቅርበው ነበር። ስምምነቱ በታታና በፎርድ መካከል አልተጠናቀቀም ነበር። በወቅቱ ፎርድ የጃጓርና ላንድ ሮቨር ባለቤት ነበር እና መኪኖቹን በ2008 እንዴት መሸጥ እንደሚችል ሊረዳ ባለመቻሉ ጃጓርና ላንድ ሮቨርን ለሰደቡትና አይችልም ለሚሉት ድርጅት ሊሸጡ ተገደዱ። ለታታ ማለት ነው። በአሁን ጊዜ ታታ ጃጓርና ላንድ ሮቨርን ተቆጣጥሮ ሽያጫቸውንም ሊያሳድግ ችሏል። ታታ በብዙ መስኮች በጣም ስኬታማ ነው። ታታ ሞተርስ በዓለም ላይ ካሉ አምስት የንግድ ተሽከርካሪ አምራቾች መካከል አንዱ ነው። የብረት company ያቸው ደግሞ ከዓለም 10 ምርጥ የብረት አምራቾች መካከል አንዱ ነው። የኮሚኒኬሽን አገልግሎት ክፍል በዓለም አቀፍ ደረጃ ካሉ 10 ምርጥ የ IT አገልግሎት ኩባንያዎች መካከል አንዱ ነው። ወደ ሻይ ስንመጣ ደግሞ የሻይ ኩባንያቸው በዓለም ሁለተኛው ትልቁ የሻይ ኩባንያ ሲሆን የኬሚካል company ያቸው ደግሞ ከዓለም ሶስተኛው ትልቁ company ነው፣ soda ash በማምረት። ከዛ በተጨማሪ ግን እንደ አንድ ትልቅ company ለተፈጥሮም ይጨነቃሉ። እናም ከሚያገኙት ገቢ ላይ ህብረተሰቡን የሚጠቅም አንዳንድ ጠቃሚ ነገሮችም ይሰራሉ። ለትምህርት፣ ለሕክምና፣ ለምርምርና ለጤና መዋለ ንዋያቸውን ያፈሳሉ። ታታ ያሰበውን ህልም ሳያይ ቢሞትም በልጁ ግን ሁሉም ተፈጽሟል። የእናንተስ ህልም ምንድን ነው? እስኪ comment ላይ ጻፉ። እመኑኝ ከሆነ ዓመት በኋላ መጥታችሁ ስታዩት ምን ጋር እንዳላችሁ ራሳችሁን ትፈትሻላችሁ። ማን ያውቃል ታሳኩት ይሆናል። ከዚህ በኋላ መንገድ ላይ ታታ መኪናን ስታዩ ምን ያህል ትልቅ እንደሆነ ታስባላችሁ ብዬ አስባለሁ። ማንኛውም ሀሳብ፣ አስተያየትና ጥያቄ ካላችሁ comment ላይ አስቀምጡልኝ። በተቻለ መጠን የሁላችሁንም ለመመለስ ሞክራለሁ። ስለምትደግፉኝ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ subscribe ም አድርጉ። አዳዲስ ቪዲዮዎች እንዳያመልጣችሁ የደወል ምልክቱን ተጫኑ። በቀጣይ በአዲስ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። መልካም ጊዜ።